የአምላካችን የእግዚአብሔር ስም ብሩክ ይሁን። አንድ ነገር አሰብኩኝ። ምንድን ነው ያሰብኩት? ሰው መለወጥ ከፈለገ ማለት ነው። ሰው መለወጥ ከፈለገ ይለወጣል። ሰው መለወጥ ካልፈለገ ደግሞ አይለወጥም። ማለት እግዚአብሔር የሚያስገድድ አምላክ አይደለም። እውነት ውሸት? እግዚአብሔር ጉሮሮ ይዞ እንደዚህ ያለ መጽሐፍ እንደዚህ ነው የሚለው፣ ብትወዱኝ ምን በሉኝ፣ ብትወዱኝ። እና ራሱን ካሳመነ ሰው እድሜውን ያስረዝማል እንጂ አይለወጥም። አሁን በተለይ ይሄ ዘመን የ dialogue ዘመን ማለት የመመላለስና የምክንያት ዘመን ነው እንጂ ሰው የማመን ነገሩ admit የማድረግ አቅሙ፣ ስህተቱን የመቀበል አቅሙ በጣም የደከመበት ነው። ከዛ ይልቅ ለስህተቱ ምክንያት ጠንካራ መከራከሪያ ወይ ማስረጃ ይዞ የሚታገልበት ዘመን ነው። ስለ የትኛውም ነው የምላችሁ፣ ስለ የትኛውም፣ ስለ ትልቁም ስለ ትንሹ። አሁን ወስዳችሁ ግብረ ሰዶማውያኖችን ብታናግሩ ብዙ ከሳይንስ በጣም ብዙ ይሄዳሉ እንጂ የመለወጥ በፍጹም ሀሳቡም እቅዱም ዓላማውም አይኖራቸውም። ግን እንዴት እውነት እንደሆነ ሊያስረዷቸው ነው የሚሞክሩት። እንዴት እንደውም እንዳልገባችሁ በጣም ስቀው አዝነውላችሁ ያሰናብቷቸዋል። ስለዚህ ይሄ ዘመን በእውነት እግዚአብሔር በክርስቶስ ኢየሱስ ስም ጣልቃ ገብቶ በመለኮታዊ አደራረጉ ሰውን የሚያዋርድበት፣ ወደ ራሱ የሚመልስበት ዘመን ይሆንልን። አንድ ሰው በጣም ተናግሬ ይሆን አላውቅም። አንድ ሰው በጣም ያስቸገረ፣ ሚስቱን በጣም አስቸገራት። ማለት ትንሽ አእምሮ በጣም እያስቸገረ ይሄዳል። ማለት በተለይ አንዳንድ ጊዜ እንደዚህ ፍልስፍና ሰዎች ሲያበዙ ፍልስፍናቸው የለሁም ይላሉ፣ እዚህ አይደለሁም ይላሉ፣ ቤት ውስጥ አይደለሁም ማለት በጣም ስላልከው ነው እንጂ ስለመሰለ ነው እንጂ እያሉ ብዙ ይሉታል። እና ሰውየው እየተነሳ በማለዳም "I'm dead" ይላታል። በቃ ማለት ሞቻለሁ ይላታል። እና በጣም ተቸገሩ ሊግባቡ። ጠዋትም ተነስቶ ምን ሆኛለሁ? ዝም ብለሽ ነው እንጂ የምታይኝ የለሁም፣ ምን ሆኛለሁ? ሞቻለሁ። እና በጣም አስቸገራት። ይህንን አለመሞቱን ለማስረዳት ብዙ ማስረጃዎች አመጣች፣ ግን አልቻለች፣ ከአቅሟ በላይ ሆነ። እና ምክንያቱም ሰውየው ምን ብሏል? አንዴ ምን ብሏል? አያችሁ፣ አልሞትክም ሲባል ብዙ ሰው ነው እኮ፣ ወድቀሃል ሲባል no, no, አልወደቅኩም፣ ደክመሃል አልደከምኩም፣ የያዝከው መንገድ አሁን የያዝከው በክርስትና ያለው መንገድ ትክክል አይደለም፣ ትክክል ነኝ። በጣም የሚታገላችሁ ጊዜ ነው። እና ወሰደችው፣ ሄደ፣ በ psychiatrist ጋር ሄዱ፣ counsel አደረጉት፣ ብዙ አማከሩት። በፍጹም ሊያምናቸው እናንተም ስላላወቃችሁ ነው እንጂ ምን ሆኛለሁ? ሞቻለሁ። ባለማወቃቸው ሁሉ እየሳ ከዛ በጣም ብዙ ነገሮች ካደረጉ በኋላ አንድ ነገር መጣላቸው፣ demonstrate አደረጉለት። ምንድን ነው? ያልሞተ ሰው ማለት ይሄ ነው ብለው ብዙ ነገሮች አሳዩ። እሱም ቢሆን አላሸነፈውም። በቃ እኔ ሞቻለሁኝ፣ የለሁም፣ አትታገሉኝ አይነት አለ። መጨረሻ ላይ ያልሞተ ሰውና የሞተ ሰው የሚለይበትን ነገር አመጡለት። ያልሞተ ሰው ምን አለው? ደም አለው፣ ደሙ ይንቀሳቀሳል። የሞተ ሰው ደግሞ ምን የለውም? ይሄ አይፈስ፣ በቃ already dead ነው፣ ምንም በድን ነው። ከዛ ብዙ ነገሮች ሲያስረዱት ከዛ በኋላ አመነ። ምንድን ነው ያመነው? ያልሞተ ሰው ደሙ ምን ይሆናል? እጁ ቢቆረጥ ምን ይሆናል? ይፈሳል። የሞተ ሰው ደግሞ ሲቆረጥ ምንም የለም። በቃ blood circulation ኑ ቆሟል፣ dead ነው፣ ይሸታል፣ ሌላ ብዙ ነገሮች በቃ የለም። ስለዚህ አመነ። ስለዚህ አሁን ወደ exam room ሄደ። ከዛ ደም አሁን ሊታይ ነው ደሙ እና ጣቱን ሰጠ። ከዛ ጣቱን ሰጥቶ ደሙ ሲታይ ጥቅ ብሎ ደሙ ፈሰሰ። ከዛ በኋላ ከት ብሎ ሳቀ። ሚስትየው ደግሞ ደስ አላት። ምን መሆኑን አመነ? የላችሁም እንዴ? ምን መሆኑን አመነ? አለመሞቱ። ምክንያቱም ምን ወጣ? በጣም አሳቀው እና አሁን አመንክ አሉት። አይ አይደለም፣ እኔ የገረመኝ ለካ የሞተ ሰውም ደም ምን ይለዋል? ባለማወቃችሁ ግን በጣም ገረመኝ። ግን የሞተ ሰው ምን ይለዋል? በቃ አንዴ የተቀበለውን ነገር ሊቀይረው ሰው ካልፈለገ እስከ ጥግ ድረስ ምን ሊያደርግ ይችላል? ይሄዳል። ብዙ ሰዎች በቤተ ክርስቲያን ውስጥ መለወጥ የማይፈልጉ ያሉበትን ነገር አሳምነው ሰዎችን እንደውም ሊኮንኑ ሁሉ ይችላሉ። Reason ኣቸው ብዙ ነው። ቤተ ክርስቲያን ሊሆን ይችላል፣ ሽማግሌ ሊሆን ይችላል፣ መሪ ሊሆን ይችላል፣ አገልጋይ ሊሆን ይችላል፣ አገሩ ሊሆን ይችላል። ብዙ ምክንያቶች ሊያመጡ ይችላሉ። እነሱ ግን ደህና ናቸው፣ ግን የሉም። እግዚአብሔር reason አምጥተን ከምንዋጋበት ነገር ይገላግለን። ልለው የምፈልገው ነገር በልብህ ያለው ምንድን ነው? እንደው ምን ልበል፣ ምን ልበል፣ ምን ልበል ብዙ ብዬ ቸገረኝና በኋላ ግን ሲመጣልኝ በልብህ ያለው በእውነት አንዳንድ ጊዜ እግዚአብሔር ይገርማል። እሱ ኤልሻዳይ ነው፣ ደግሞ ሁሉን ቻይ ነው፣ ወደ ሁሉን አዋቂ ነው። ግን ቢሆንም እግዚአብሔር አዋቂ ቢሆንም ይፈትንህ ዘንድ ይላል፣ በልብህ ያለውን ያውቅ ዘንድ ይላል። እግዚአብሔር እያወቀ ወይ ደግሞ የሚያውቀው ነገር እንኳን ቢሆን እኛ ራሳችን እንድናውቅ፣ በልባችን ያለውን እንድናውቀው። አንዳንድ ጊዜ አይታችሁ እንደሆነ በተለይ ያገባችሁ ሰዎች ወይ ከማግባታችሁ በፊት ስታስቡት እኔ ሳገባ በቃ እንደ ፊትም አልሰጠውም። በተለይ ሴቶች ብዙ ጊዜ እኔማ ፊት አልሰጠውም ይላሉ። የሆነ ነገር እኔማ ፊት አልሰጣት፣ ወንዱም ቢሆን እኔማ እንደዚህ፣ አይ እኔማ አላጨማልቃትም ልክ ልኳን ምናምን ብሎ ይገባና ኑሮ ሲጀመር ግን ውይ ለካ እንደዚህ ነኝ እየተባለ ነው የሚኖረው። ከዛ ደግሞ አንዳንድ ጊዜ ልጅ ሲወለድ አይ ልጅማ እኔ አላቀብጥም ይሉና ግን እንኳን ማቅበጥ አይደለም ምን ሲያደርጉ ሰው ተዉ ያላቸውን ሰው ጠምደው ከ church የሚቀሩ ሰዎች አውቃለሁ። ጠምደው ልጄን እንዴት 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 የእግዚአብሔር ነው ልጅ እንዴት ትላለች እንዴ የእሷ ልጅ ብቻ መሰላት ብለው ያሉ ሰዎች የእነሱ ተራ ሲሆን ልጄን ወይ ጉድ ምናምን ብለው፣ ስለዚህ ራሳችንን አናውቅም። አሜን ነው። በዚህ እንስማማ። ራሳችንን ምን አንልም፣ ስንደርስ እናውቃለን። እግዚአብሔር ይፈትሻል። እስቲ አሜን ነው። ስለዚህ ይህንን መልእክት ለመናገር ማቴዎስ ምዕራፍ 4 ቁጥር 1 እስከ 11፣ ሉቃስ ወንጌል ምዕራፍ 4 አንድ አይነት ታሪኮች ስለሆኑ አንድ አይነት ይሄ ብዙ ጊዜ ይህንን ቃል የምንነጋገርበት ስለ ፈተና ነው፣ ወይ ደግሞ ስለ ፈተና። አንዳንድ ጊዜ ደግሞ አንዳንድ ሰዎች ደግሞ ስለ identity ወይ ደግሞ ስለ ማንነት ያወሩታል፣ ስለ ፈተና ያወሩታል። ብዙ ጊዜ በዚህ አይነት ስብከት ላይ ይሰበካል። ይህም ስብከት ኢየሱስ ክርስቶስ ከጥምቀቱ በኋላ ወይንም ከዮርዳኖስ ጥምቀት በኋላ ወጥቶ ወደ አገልግሎት ከመሄዱ በፊት ወደ ምድረ በዳ ሄዶ የተፈተነበትን ሰዓት ማለት ነው። በማቴዎስ ወንጌል ምዕራፍ 4ም በሉቃስ ወንጌል ምዕራፍ 4ም ላይ ይህንን ቃል ይናገራል። ከጥምቀት በኋላ ማለት ምንድን ነው? ወደሚቀጥለው ከመሄዱ በልብ ያለውን ምን እንደሆነ ያውቅ ዘንድ እግዚአብሔር ዘዳግም ምዕራፍ 8 ላይ ያለው ቃል ነው። ይሄ ቅድም የጠቀስኩት ዘዳግም ምዕራፍ 8ን እና ይሄንን ክፍል ማቴዎስ ምዕራፍ 4ን ሄዳችሁ ብታዩት almost ኢየሱስ refer እያደረገ የሚናገራቸው ወይም መልስ የሚሰጣቸው ቦታ ከዚህ ከዘዳግም ምዕራፍ 8 ላይ መልስ እየሰጠ ያለው። በታሪኩ ራሱ ተመሳሳይነት ስትመለከቱት እግዚአብሔር የእስራኤልን ሕዝብ ወደ ከነዓን ከማስገባቱ በፊት ከቀይ ባህር፣ በተለይ ቀይ ባህር ለብሉይ ኪዳን ሕዝብ የመጠመቅን ምሳሌ እንደሆነ ሁሉ በአዲስ ኪዳን ለእኛ የጥምቀታችን ምሳሌ እንደሆነ ሁሉ ከቀይ ባህር ከተሻገሩ ከወጡ በኋላ በምድረ በዳ 40 ዓመትን ምን አደረገ? አንከራተተ ወይንም አዞረ። ለምንድን ነው ያዞረ ተብሎ ሲጠየቅ በልብህ ያለውን ያውቅህ ዘንድ ወይም ይፈትንህ ዘንድ። እግዚአብሔር እኮ 40 ቀን የማይሞላ በተለይ ከ Egypt እስራኤል ለመሄድ 40 ቀን ወይ ደግሞ ምናልባት ግፋ ቢል 2 ወር ጎበዝ ተራማጅ የሚራመደውን መንገድ 40 ዓመት ሙሉ ህዝቡ እየተንከራተተ እየዞረ በነቃዴስ በርኔ እየተሽከረከረ እንዲሄድ እግዚአብሔር በልቡ ያለውን አራግፎ ተምሮ። አንዳንድ ጊዜ እግዚአብሔር ዘለን ተነስተን የምንገባ ቢሆን ይሄ የግብፅ ባህሪያችን ገብቶ ከነዓን ውስጥ ብዙ ነገር ያደርጋል፣ ያራግፋል። እንደውም አይታችሁ እንደሆነ ባለፈውም ሳምንት እንዳየነው በምድረ በዳ የተወለደው ሁሉ እስኪያልቅ ድረስ፣ ከዛ ከግብፅ የመጣው ህዝብ እስኪያልቅ ድረስ ያልታዘዘውን ህዝብ ይጨርሰው ዘንድ አንድ ነገር ሊጨርስ ያዞራቸው ነበረ። ምን እስኪያልቅ? ያላመነው ትውልድ እስኪያልቅ ድረስ ያዞር ነበረ። ስለዚህ አለማመናችንን ባረዘምነው መጠን መንከራተታችንም ይበዛል። አለመለወጣችንን ባረዘምነው መጠን ዝም ብለን እየኖርን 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 ረዝሞብን እንሄዳለን። እግዚአብሔር በክርስቶስ ኢየሱስም ቀኖችን ያሳጥረልን። ማለት የምንለወጥበት ዘመን ይሁንልን። ማለት ብዙ ስለ ለውጥ የምንሰማ ቅድም እንዳልኩት bounce እያደረገ እየነጠረ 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 የእግዚአብሔር ቃል የሚመላለስብን ሰዎች ሳይሆን እኛው ጋር የሚቀርልን ነገር እንዲሆን፣ የሚቀርልን ነገር ደግሞ absorb አድርገን የምንለወጥበት እንዲሆን። በጣም ይሄ አሁን ከዚህ በኋላ ትንሽ ጊዜ እየቆየን ስንሄድ በጣም ብዙ challenge የሚያደርገን መጽሐፍ ቅዱሳችን ራሱ አይኖቻችን ተከፍተው ብዙ challenge የምንደረግባቸው ነገሮች የሚመጡበት ጊዜ ላይ እየደረስን ይመስላል።
ተፈትነን የምንበቃ፣ ተፈትነን የምናውቅ፣ ተፈትነን በልባችን ያለው ትክክል ካልሆነ እሱን ጥለነው ትክክል የሆነውን ነገር የምንይዝበት ጊዜ አሁን ነው። ልንገራችሁ challenge የሚያደርግ ነገር ከ2 ሳምንት በፊት ያጋጠመኝ ስለ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 2 ስናወራ ሲያልቅ ጥያቄ ሲጠየቅ ከጥያቄዎቹ መካከል በጣም የማይመለስ ጥያቄ ነው የተጠየቅኩት። ምዕራፍ 2 ላይ ኢየሱስ ክርስቶስ አንደኛ ወይን ጠጁን ከጠመቀው እሱ ጠጥቷል ወይ? ይሄን የሚጠይቀው የ8 ዓመት ልጅ ጠጥቷል ወይ? እሱ የ8 ዓመት ልጅ ጠጥቷል አልጠጣም ብላችሁ መልሱትን አስቡ። ካልጠጣ ደግሞ ለምን ሰዎች እንዲጠጡ ጠመቀላቸው? ከጠመቀላቸው ደግሞ መጀመሪያ መናኛውን ሳይሆን ጠንካራውን አደረገ ተባለ። ማምጣት ነበረባቸው አለ ሰውየው። ስለዚህ ጠንካራ ነው እንደውም እሱ ያደረገው። So what መጠጣት ይቻላል ወይ የሚል ጥያቄ መጣ። ሲቆይ ወዴት እንደሚሄድ አስቡት። ይቻላል እንዴ? ለምንድን ነው ኢየሱስ ታዲያ ካልተቻለ ለምን ያደርገዋል? ኃጢአት ከሆነ ለምን በዚህ ያሳያቸዋል? ግን ይህን ለማስረዳት ኢየሱስ ወይም መሲሁ ሲመጣ ከድንቅና ከተአምራቱ ከወይኑ ምልክቱ ጋር የተያዘው ነገር ለማስረዳት በዚህ ዕድሜ ስለማይቻል እንደማይጠጣና እንዳልጠጣ ብቻ ተናግሮ እድሜያቸው ሲደርስ ለማስረዳት የሚካሄድበትን መንገድ ይካሄዳል እንጂ ከዚህ የባሰ እያደገ እየቆየ ሲመጣ ይሄ challenge የሚያደርግ ትውልድ በዙሪያ ባለበት ሰዓት ላይ እግዚአብሔር በክርስቶስ ኢየሱስም በልባችን ትክክል ያልሆነውን አራግፎ በልባችን ትክክል የሆነውን ያስቀምጥልን። ስለዚህ በየትኛው ጊዜ ኢየሱስ ልክ ከጥምቀቱ በኋላ ከዮርዳኖስ ከወጣ በኋላ ወደ ምድረ በዳ ሉቃስ ሲናገረው ጥሩ ማለት ጥሩ ቃሉ ደስ ይላል። ተሞልቶ ይላል። ተሞልቶ ወይ ደግሞ ማቴዎስ ደግሞ በመንፈስ ምን ብለው ተወሰደ። ምን ሊሆን? በዲያብሎስ ምን ሊደረግ? አንዳንድ ጊዜ ትንሽ እንደው በጣም በጣም መንፈሳዊ ካልሆንንና ካልፈራን በስተቀር እግዚአብሔር እንዴት አድርጎ ነው በሰይጣን ሊፈተን እንደገና ደግሞ መንፈስ ቅዱስ ደግሞ የሚረዳን የሚያግዘን የሚያበረታን መንፈስ ቅዱስ እንደገና ፈተና ጋር ይዞን ይሄዳል፣ ሰይጣን ጋር ያውም ይዞን ይሄዳል ሲል፣ አዎ የምንሄዳቸው መንገዶች እንድንጠፋ ሳይሆን ኢዮብ እንደዚህ አለ፣ ከፈተነኝም በኋላ እንደ ወርቅ ምን አደርጋለሁ? ምን ካለኝ በኋላ። አሁን እኮ የሚሮጥና የማይሮጥ ሰው የሚታወቀው እኮ ሲሮጥ ብቻ ነው። የተቀመጠ ሰው ሁሉ ሯጭ አይደለም። ልብሱን የለበሰ ሰው ሁሉ ሯጭ አይደለም። በጣም ትጥቆቹን ሁሉ ያደረገ ሰው ሁሉ ተጫዋች አይደለም። እግዚአብሔር በክርስቶስ ኢየሱስም real የሆነውን ማንነት ሯጭም ከሆንን ሯጭ ያድርገን፣ ተጫዋች ከሆንን ተጫዋች ያድርገን። የለበስነውን pretend ያደረግነው ነገር እሱ ወልቆ ትክክለኛው ነገር ይሆንልን። Just በቃ መሆን መሆን። ስለዚህ ይሄ ፈተና ኢየሱስ ጋር የመጣው ማለት ነው። ይሄ ፈተና የመጣው በብሉይ ኪዳን የነበረውን ጥላ በአዲስ ኪዳን እውነተኛውን የሚጨበጠውን የሚታየውን ነገር ሲያሳየን በብዙ ጎዳና እግዚአብሔር ከተናገረ በኋላ በነቢያቱ ተናግሮ በመላእክቱ ተናግሮ መጨረሻ ሁሉን ወራሽ ባደረገው በልጁ ምን አለ? ዕብራውያን ምዕራፍ 1 ላይ ተናገረን። በማን ተናገረ? የእግዚአብሔር አፍ ሆኖ በልጁ ተናገረ። በልጁ ሲናገረን ደግሞ ብሉይ ኪዳን ላይ የነበረውን ጥላ አካል እያደረገ በአዲስ ኪዳን ላይ ያሳየናል። ከአንዱ ይሄ ነው። በብሉይ ኪዳን የነበሩት 40 ዓመት ሙሉ የተንከራተተውን እዚህ ደግሞ አምጥቶ በ40 ቀን ያሳየናል። በየት ነው ስትል በምድረ በዳ በበረሃ። ስለዚህ የመጣበትን ዓላማ ከመሄዱ በፊት፣ ወደ አገልግሎቱ ከመውጣቱ በፊት፣ እንደተጻፈለት ከመሄዱ በፊት ምን አይነት ጊዜ ነው ይሄ ጊዜ? ኢየሱስ አንድ መንገድ የሚሄድበት ሊወጣ ሊገለጥ ሊሄድ ነው። ወዴት? ወደ ተነገረለት። እንደውም ምንድን ነው የሚለው? የሰው ልጅ እንደ ተጻፈለት ምን ያደርጋል? እንደ ተጻፈለት ሰው ወገኖች፣ እግዚአብሔር ይርዳንና ባልተጻፈልን ነገር ግን ሰዎች በጻፉልን ነገር ከመሄድ እግዚአብሔር ያቁመን፣ በቃ ያቁመን። ለሰው ከመኖር፣ ለይሉኝታ ከመኖር፣ ከሚያዝኑብኝ ከሚል ህይወት። ይሄ ማለት ብዙ ሰው መቼም እግር ኳስ ያውቃል፣ በደንብ ያውቃል፣ በደንብ እናውቃለን።
በእግር ኳስ ዓለም ላይ ወይም ሪጎሬ ወይንም ፔናልቲ ወይንም ፍጹም ቅጣት ምት ሁሉም ሰው ያውቃል፣ እርግጠኛ ነኝ። እና ፍጹም ቅጣት ምቱን ሳይንሳዊ ጥናት ነው፣ በደንብ ሳይንሳዊ ጥናት የተጠና ነው። ፍጹም ቅጣት ምት ሪጎሬ ሲመታ በረኛው ኳሱን የማዳኑ possibility አንደኛ ወደ ቀኝ ቢወረወር 33% ከምናምን ያድናል። ዝም ብሎ ማለት ነው። በየትም ይምጣ ዝም ብሎ በግምት ማለት ነው። ከዛ ደግሞ ወደ ግራ ቢወረወር 33 ነጥብ ምናምን የማዳን እድል አለ። መሀል ላይ ቀጥ ብሎ ቢቆም 33% ያድናል። አሁን ሰውየው ሲመታ የሚያደርገው ነገር ምንድን ነው? አይታችሁ እንደሆነ ብዙ ጊዜ ወደዚህ ሲወረወር ወደዚህ ይገባበታል። አንዳንዴ አይታችሁ እንደሆነ ወደዚህ ሲወረወር ወደዛ ይገባል። እና ሰውየው ቢቆም ደግሞ ያው ይገባል። ሰውየው የሚወረወረው ለማን ብሎ ነው? ለሰው ብሎ ነው። ምክንያቱም ካልተወረወረ ይኸው ተገትሮ ምን አለበት ይላሉ። ተገትሮ ነው የገባበት ነው የሚባለው። ስለዚህ ተገትሮ ከሚሉኝ ወድቄ ምን ላድርገው? በቃ ገባ እንጂ ሞክሮ ነበር፣ ግን ምን አለበት? እግዚአብሔር ለሰው ብለን ከመወርወር ያውጣል። እስቲ አሜን ነው ማለት አንወርወር። ይህ ጥናት ዲያቆን ዳንኤል ክብረትም ሲያነሳው በአንድ ንግግሩ ላይ ሰምቼዋለሁ። ይናገራል፣ እሱ ይጽፋል። ከዛ በፊትም ሰምቼዋለሁ። ሰዎች ይወረወራሉ። ለማን? ለውጤት አይደለም፣ እንዲሁ ደስ እንዲላት በቃ ሞተንም ነው እኮ ደስ እንዲለው። እስቲ መቆም እንልመድ። እስቲ አሜን ነው መቆም። ለምን እንቁም? ላመንበት ነገር። ስንት ሰው እስኪቀር? ብቻችንን እስክንቀር። አሜን ነው። ስንት ሰው ሲቀር? ብቻችን። ለምን ላልንበት፣ ላመንበት፣ እግዚአብሔር ለገለጠልን፣ እንደተሰመረልን፣ እግዚአብሔር እንዳየልን፣ እውነት እግዚአብሔር እንዳየልን ብንኖር ይሄን ኑሮ ምንኖር ይመስላችኋል? እግዚአብሔር እንደጻፈልን በዚህ ምድር አድርገን እንድንሄድ እንደፈለገው ብንሄድ ኑሮ ይሄን ኑሮ ምንኖር ይመስላችኋል? እግዚአብሔር እንደፈለገላት ቤተ ክርስቲያን ብትገለጥ ይሄ ኑሮ ይመስለናል? ነገር ግን የሚመጣው ነገር ሲመጣ ወደ ቀኝ ስንል፣ የሚመጣው ነገር ስንሄድ ወደ ግራ compromise ስናደርግ፣ የሚመጣው ነገር ሲወስደን እንዲህና እንዲህ እንዲህ ያለ ነገር ይረዝማል። አይታችኋል። አብርሃምም እግዚአብሔር አለው ከዘመድህ ከወገንህ ውጣ ባለው ጊዜ ወጣና አብርሃም በካራን ተቀመጠ። የሚገርማችሁ ነገር ከማን ጋር ነው የወጣው? ከማን ጋር ነው የወጣው? ከአባቱ ከዘመዱ ተሰብስቦ ነው የወጣው። የሚገርማችሁ ነገር እዛ ቦታ ላይ ሲቀመጥ በካራን ብዙ ጊዜ በካራን ተቀመጠ። ብዙ ጊዜ አባቱ ታራን በሞተ ጊዜ፣ በጣም ይደንቀኛል ያውቃል። ማን በሞተ ጊዜ? አባቱ ታራን በሞተ ጊዜ እግዚአብሔርም ለአብርሃም ተገለጠለት ይላል። ከነስሙ የአባትየው ስም ሲተረጎም መዘግየት ነው፣ ወይም አዘግየ፣ መዘግየት። ያልተጠራችሁበትን ነገር ይዛችሁ ወጥታችሁ ወይ ይዘን ወጥተን እድሜ እናስረዝማለን። እግዚአብሔር መናገር የሚያቆምበት እኛ ያልተጠራንበት ቦታ ስንቆም እግዚአብሔር ዝም ይላል። እግዚአብሔር ተው ያለ ነገር ሲሞት እግዚአብሔር ይገለጣል። እስቲ አሜን ነው። ታራን አባቱ ሲሞት እግዚአብሔር ተገለጠና አብርሃምን ዳግመኛ እንዲህ አለው ይላል። ስለዚህ ይሄ ቦታ ላይ ወደ መሄድ፣ ወደ አገልግሎት፣ ወደ መውጣት፣ ወደ መገለጥ፣ በተለይ የእግዚአብሔር መንግስት ቀርባለች ተብሎ በተነገረለት በታወጀለት ላይ ይሄው የእግዚአብሔር መንግስት በዚያም አይደለም በዚህም አይደለም እነሆ በመካከላችሁ ብሎ ክርስቶስ የሚገለጥበት ሰዓት በደረሰ ጊዜ የሚወጣበት ሰዓት ነበረ። ሌላውስ ምን ጊዜ ነበረ? በመንፈስ ቅዱስ ተመርቶ ወይም ተወስዶ ይላል። ሉቃስ ተሞልቶ ይለዋል። ማቴዎስም በመንፈስ ቅዱስ ወስዶት ይለዋል። ሌላ ወደ ምንድን ነው? በሶስተኛ ደረጃ የምናየው ወደ ምድረ በዳ ነው። አሁን እኮ በጣም ደስ ብሎኛል። ማለት እየዘመርን የነበረውንና የምናገረውን ነገር ስለሆነ መንፈስ ቅዱስ በጣም የምንናፍቀው፣ በጣም የምንፈልገው፣ በጣም እንድንሞላ የምንጸልየው፣ በጣም እንድንሞላ የምንዘምረው። ስለዚህ ኢየሱስ መንፈስ ቅዱስ ተሞልቶ ወደ ነው መሄድ የምትፈልጉት ቢባል ወደምንፈልገው። እስከ መሞላት ነው የኛ ጭንቀት፣ እስከ መሞላት ነው የኛ ጥያቄ፣ እስከ መሞላት ነው የኛ ጸሎት፣ እስከ መሞላት ነው የኛ ጥማት። እስከ መሞላት ሳይሆን ደግሞ ከመሞላት በኋላ የፈቃዱን እውቀት እንድናደርገው። አሜን ነው። ማለት መንፈስ ቅዱስ ሲሞላን ሲመጣ የሚፈልገውን ነገር ነው የሚያደርገው።
ስለዚህ በመንፈስ ቅዱስ ተሞልቶ ማን ወደ ምድረ በዳ መሄድ ይፈልጋል? ማን ነው ወደ አሶሳ መሄድ የሚፈልግ? ኢትዮጵያ አሁን በመንፈስ ቅዱስ ተሞላሁ፣ ጌታ ይመስገን፣ ሃሌሉያ፣ ሞላኝ ብሎ ወደ አርባ ጉጉ መሄድ ማን አለ? ወደ ካናዳ እንጂ ወደ አውስትራሊያ፣ ወደ ባህር ማዶ አሻገረኝ ጌታ ምናምን ነው የሚባለው እንጂ መንፈስ ቅዱስ ሲሞላው መሄድ የሚፈልገው ወደሚፈልግበት ሰው እኛ ራሳችን። ስለዚህ መዘጋጀት ማገልገል ሳይሆን መዘጋጀት ብቻ ሳይሆን እግዚአብሔር የሚሞላንን ለሞላልን ደግሞ ዓላማ በክርስቶስ ኢየሱስ እንድንሄድ ይርዳል። በልብ ያለው ምንድን ነው? ስለ መሞላት ስናስብ፣ ስለዚህ ስለዛ ስናስብ፣ ስለ ኃይሉ ስናስብ፣ ስንናፍቅና ስንጓጓ ሲሰጠን የት ልንሄድ ነው? ሲያደርግልን የት ልንሄድ ነው? ሲሰጠን ምን achieve ልናደርግበት እናስባለን? ሲሰጠን ትውልድ ልንሰራ ነው ወይ? ሲሰጠን የራሳችን ነገር ሊያስጥለን ነው ወይ? ሲሰጠን የራሴን ነገር ትቼ ልሄድ ነው ወይ? ነው ወይ ሲሰጠኝ ምንድን ነው? ስለዚህ ነው ኢየሱስ ተሞላ፣ ወደ ምድረ በዳ ሄደ። ምንም እንኳን ልጅ ቢሆን በምድረ በዳ ውስጥ ሊፈተን ወደ ምድረ በዳ ገባ። ስለዚህ desert ምድረ በዳ ዳዊት ሲናገር እንጨትና ውሃ በሌለበት ደረቅ ምድረ በዳ ነፍሴ አንተን ምን አለች? አዎ፣ ተጠማች። ዘመዶቼ ምድረ በዳ ላይ በሆንኩ ጊዜ ናፈቁኝ። ቤተ መንግስቱ እናንትኑ ወንበሩ ናፈቀኝ። በዛ የሚቆረጠው ጮማ፣ በዛ ያለው ነገር፣ በቤተ መንግስቱ ጥዬው ያለው ነገር በጣም አጓጓኝ። ቀድሞውን ክብር መልስና እዛ ውስጥ አስገባኝ ምናምን ሳይሆን እንጨት ነፍሴ ወደ አንተ ትገሰግሳለች። አቤቱ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ደረቅ ምድረ በዳ ላይ ሌላ ረዳት አልፈለግኩም፣ ሌላ አጽናኝ አልፈለግኩም፣ ማንንም አልጠራሁም። እቺ ነፍሴ ግን ተጠማች። ሃሌሉያ! ምንድን ነው የሚጠማን? ምንድን ነው eager የሚያደርገን? ምንድን ነው የሚያጓጓን? ምንድን ነው ማየት የምንሻው? ምን እንዲሆንልን ነው የምንፈልገው? ምንድን ነው በእኛ ላይ ቢደረግ ነው በጣም famous የምንሆነው፣ በጣም ታዋቂ የምንሆነው፣ በጣም የሆነ ነገር ቢሆንልን ነው ጥማታችን? እግዚአብሔር ብናገኘው፣ ቢናገረኝ፣ ቢገልጥልኝ፣ ቢይዘው፣ መንፈሱን በላይ ቢያፈስብኝ፣ የሆነ የሆነ ነገር ቢሆን ምን ልንሆን ነው የምናስበው? እሱን ነው የሚፈልገው እግዚአብሔር። ምንም በሌለበት ምድረ በዳ ላይ አስቀምጦ ምንድን ነው የምትፈልገው ሲል በምድረ በዳማ ጥሩ ጥላ እፈልጋለሁ። በምድረ በዳማ ቀዝቃዛ ሻወር እፈልጋለሁ። በምድረ በዳማ ጥሩ ጁስ እፈልጋለሁ። በምድረ በዳማ በቃ ውሃው የሚፈስ valley ያለበት ቦታ ያስፈልገኛል ነው ወይስ እኔ ራሴ የጥምህ እርካታ ነኝ ይላል። በልብ ያለው ምንድን ነው? በዚህ እድሜ ላይ ያለን፣ በዚህ ወቅት ላይ በተለያየ የእድሜ sequence ላይ ቁጭ ብለን ምንድን ነው ጥማታችን? ቀደመኝ እያልን ነው። ተቀደምኩ እያልኩ ነው። በአቋራጭ ሄደ እያልን ነው። እንትን አጣሁኝ እያልን ነው። የሆነ ነገር እኮ ባልሆን ኖሮ እኔ እዚህ እንደዚህ ሆኜ አልቀርም ነበረ እያልን ነው። እነ እንትና ጋር ገብቼ ቢሆን ኖሮ፣ እነ እንትና ባያመልጡኝ ኖሮ፣ እነ እንትና ያደረጉትን ነገር እሱን እያልን ይመልስልን እያሰብን ነው። አንሞኝ። የምናያቸው ነገሮች ሁሉ እንደ ጥላ ያልፋሉ። የምንጨብጣቸው ነገሮች ባዶ ይሆናሉ። በጣም የምንመካባቸው ተራራ ላይ እስከ ሰማይ የደረሱ ነገሮች እንደ ባቢሎን ግንብ ይፈራረሳሉ። በአንድ ኮሮና ቫይረስ ይሄ ሁሉ አይሮፕላኑ እስኪዘጋ፣ ምኑ እስኪዘጋ፣ immense ምንም ብዙ ብዙ ነገሮች እስኪናጉ፣ ዛሬ ነፃ ትኬት ቢሰጣ እንኳን sale አውጥተው ማለት አሁን sale በጣም እየለመኑ ነው። 3000 ያለው ትኬት 1000 ምናምን፣ ምክንያቱም የሚሄድ ሰው እየጠፋ ይሄ በቃ ተራ እየሆነ ማንም የማይሄድበት በጣም የምትጓጉት luxury የሆኑ ነገሮች፣ ያንን የመሰለ ship እዛ cruise ሜዳ ላይ ቆሞ ማንም የማይገባበት የሚረጭ የሆነ በቃ እኮ ከፍ ያለው ነገር ሁሉ ይወርዳል። የአምላካችን ነገር ብቻ ነው የማይወርደው። አሜን። It's not በቃ ልባችን አይውደቅ። አጣሁም አትበሉ፣ አተቀደምኩም አንበል። በልብ ያለው ምንድን ነው? ስለዚህ እግዚአብሔር ወደ ምድረ በዳ ሲያመጣ በዚህ አይነት መንፈስ ምድረ በዳ ውስጥ መጣ ኢየሱስ። ከዛ አይታችሁ እንደሆነ የመጣ ወይም የተሞላ ወይም እዛ ውስጥ የገባው ዓላማውን ለመፈጸም ነው የመጣ። Nothing፣ ምንም ነገር የለም። ኢየሱስ ቢፈተሽ የእግዚአብሔር ዓላማ ብቻ ነው ላይ ያለው። ዓላማውን ከመፈጸሙ በፊት ወደ ምድረ በዳ መጣ። እኛ የምንፈልገው አቋር instant ነው። Life ኣችን ሁሉ ብልጭ ያለ ይሄ የድንገተኛ ሎተሪ ህይወት አስለመዱን እና ድንገተኛ ነገር የምንፈልገው፣ ድንገተኛ ነገር የምንጠብቀው፣ ድንገተኛ ነገር ይሆንና በቃ የሆነ ብለን የሆነ በቃ life ኤ ብለን የምናስበው ነው አይደለም። በእግዚአብሔር ቤት process አለ።
እስቲ አሜን ነው። ይህ ህዝብ ቀስታ የሚሄደውን የሰሊሆምን ውሃ ጠምቷል። በቀስታ ይቸኩላል። ህዝቡ ይፈጥናል፣ ይሮጣል። ምግቡ instant ነው። እንትኑ takeaway ነው። ኑሮ takeaway ምኑም በቃ አንቀሽ እግዚአብሔር በኢየሱስ ስም ያቁመንና በልባችን ያለውን እኛ እንድናዳምጠው ይርዳል። ሰው እንዲያዳምጥ አለ እግዚአብሔር ያውቀዋል። እኛ ራሳችን ራሳችንን አዳምጠን ልባችንን አስተውለን ልቤ ሆይ የት ነው ያለሽው? ጥማትሽና ጉጉትሽ ረሃብሽ ምንድን ነው? ስንት ዘመን ነው ከዚህ በኋላ የምትኖሪ ብለን አዳምጠናት ለእግዚአብሔር ሀሳብ እንድንኖር እግዚአብሔር ይርዳል። እዚህ ጋር ነው ዓላማ ለመፈተን የት ነው የሚሄደው? ሊፈተን። እንደው በጣም በጣም የሚገርመው ነገር በጣም የሚወዳቸው ኢየሱስ ለእግዚአብሔር አንድያ ልጅ ነው። ሲነገር ደግሞ የምወደው በእሱ ምን የሚለኝ ደስ የሚለኝ። አሁን በጣም ምረጡ፣ በቃ ምረጡ። በጣም የምትወዱት ደግሞ ደስ የሚላችሁ ብለን አስመረጥኳችሁ ወይም አስመረጥኳችሁ። አሁን ከዚህ በኋላ በጣም የምትወዱት ነው። አዎ በጣም አዎ፣ እንደ ነፍሴ ባለ ውለታዬ፣ በችግር ቀን ደራሼ፣ በቃ ያጣው ቀን የት ነህ ብሎ የሚመጣልኝ ምናምን ብላችሁ ያን ሰውዬ ካመጣችሁት በኋላ ይሄንን ሰውዬ እኔ ነኝ የምጋብዝላችሁ፣ በፍጹም ሌላ ሰው አይጋብዝላችሁም ተብላችሁ ልባችሁን ጥላችሁ አደራ ብላችሁ ሰጥታችሁ ያንን ሰውዬ ወስዶ ሄዶ ወስዶ የኔ ግብዣ ዛሬ የት ነው? እዚህ ምድረ በዳ ላይ ተዝናንተ ውሃ የለም ምን የለም ሻወር የለም፣ አንድ ቀን ተዝናንተ መጥቻ አነሳለሁ ብትሉና ያንን ሰውዬ ከአንድ ቀን በኋላ አንስታችሁ ለባለቤቱ ሄዳችሁ ብትመልሱት ሰውየው ሁለተኛ እናንተንም የጋበዘውንም ሰውዬ አያናገርም። ምክንያቱም ምድረ በዳ ሰው አይጋበዝም። የጠላችሁት ሰው ካልሆነ እንዴት ምድረ በዳ ትወስዱታላችሁ? በተለይ በእኛ ባህልማ በባዶ ቤት ሰው መጣ ማለት እር በለው ሞቼ ነው ቆሜ ሰው ባዶ ቤት የሚመጣው የምንል ሰዎች። እግዚአብሔር ልጁን ምድረ በዳ ላይ ወሰደው። አንተ ከልጁ አትበልጥም፣ አንቺ ከልጁ አትበልጭም። ዛሬ እግዚአብሔር ማጉረምረማችንን ይውሰደው። አሜን ነው። በቃ በሱ የምንስማማበት ልቤ ውስጥ ብዙ ጥያቄ ነበረ፣ ግን አሁን ጣልኩት የምንልበት እንዲሆንልን። ምድረ በዳ፣ ምድረ በዳ የጥም የረሃብ ቦታ ነው። የሚገርመው ሁለት ነገር በጣም ልንይዘው የሚገባ ነገር ይሄ test እና temptation፣ መፈተንና ፈተና በጣም ይለያያል። በጣም እሱ ጥንቃቄ ማድረግ ማለት ኢየሱስ test ማለት በዛ ቦታ ላይ ተፈተነ ማለት ምን ቃል ነው? ተፈተነ። ይሄ ተፈተነ የሚለው በጣም ለመግለጽ አስቸጋሪ የሆነ ቃል አለ። ምንድን ነው ማለት ነው? አንድ ሰው ፈተና ላይ ሲቀመጥ አወቀውም አላወቀውም ፈተናውን ለማለፍ የሚያውቀውን ሁሉ ያደርጋል የሚለውን እንውሰደው። አንዱ ግን ሌላኛው ቃል ደግሞ መፈተን የሚለው በኃጢአት ሄዶ ይህንን ነገር ዝሙት ላርገው አላርገው ብሎ ተፈተነ የሚለው ይለይ። Temptation እና test። ኢየሱስ በዛ ምድረ በዳ ላይ በዛ መንገድ ላይ እግዚአብሔር ይፈትነው ዘንድ በዛ በምድረ በዳ ላይ ይፈትነው ዘንድ ላድርግ አላድርግ የሚለው ሳይሆን ፈተናውን ያልፈው ዘንድ በምድረ በዳ ውስጥ ያለውን ነገር ያይ ዘንድ ሰይጣን ደግሞ መጥቶ የሚጠይቀውን ነገር ያልፈው ዘንድ እንጂ እሱ እንደኛ በኃጢአት ልበል አልበል እያለ የሚለው ቃል አይደለም። ልክ ያዕቆብ እንደሚናገረው ማለት ነው። እግዚአብሔር ማንንም በኃጢአት ምን አይልም፣ አይፈትንም። እኛ ስንታለል ስንሄድ በምኞት እንፈተናለን። ስለዚህ ይሄንን ካደረገ በኋላ ምንድነው የመጨረሻው? ፈታኙ ደግሞ ጠላት ነው። ይሄ ነው ከባድ የሚያደርገው ነገር። ፈታኙ ማን ነው? አሁን እግዚአብሔር አስቡት፣ የመጀመሪያውን ነገር እዚህ ቦታ ላይ እንዲያልፍ ይሄንን ትራንዚት እንዲያደርግ ሲፈልግ ሲያመጣው ከአገልግሎት ልክ ወደ አገልግሎት ከመግባቱ በፊት ያለው ነገር በጣም አንዳንድ ጊዜ አስባችሁ እንደሆነ ልክ ከሙቀት አለ። አንዳንድ ጊዜ ልታገለግሉ የምትነሱበት ነገር አለ። ገና ጌታን አግኝታችሁ ስትነሱ ሁሉን ነገር የምትችሉበት ጊዜ የሚመስላችሁ ጊዜ አለ። ሁሉን ነገር የማትችሉበት ደግሞ ዘመን የሚመስላችሁ ጊዜ አለ። እየቆያችሁ ስትሄዱ ብዙ ነገር እንደማታውቁ እየገባችሁ የምትሄዱበት ጊዜ አለ። ነገር ግን የመጀመሪያ ሞቅታ ሰዓት ላይ ሲያስገባ ለእኛ ለትምህርታችን የተጻፈ እንጂ ኢየሱስ በምንም ነገር ተፈትኖ ያለፈም የሚያልፍም ነው።
አሜን ነው ማለት ያለፈ የሚያልፍ ነው። ስለዚህ ሲያስገባው በዚህ ሁሉ ነገር ውስጥ ሲያስገባው ለፈተና ፈታኝ የተመረጠው ግን ዲያብሎስ ይባላል። ሊፈትን ፈተናውን ከባድ የሚያደርገው በምድረ በዳ ላይ የሚፈትነው ጥሩ ጥሩ ጥያቄዎችን ማውጣት የሚችል፣ ጥሩ item ኦችን deliver የሚያደርግ፣ ሰው ሳይነግረው ራሱ የሚታዘዝ አስተናጋጅ usher ነው። አያችሁ፣ አንዳንዱ ምን ልታዘዝ ነው የሚለው አይደል? መጥቶ ምን ይላል? በምን ያውቃል? ገብታችሁ ቁጭ ስትሉ ምንድን ነው የሚለው? ምን ልታዘዝ ነው። ሰይጣን ጋር ቁጭ ስትሉ የሚታዘዘውን ነገር ያውቀዋል። ስለዚህ በዘዳግም ምዕራፍ 8 ቅድም ያልኩት ማለት ነው። ኢየሱስ ያንን የእስራኤልን ምሳሌ ወደ ከነዓን ከመሄዱ በፊት ያለውን ኢየሱስ ደግሞ 40 ቀንና ሌሊት ምን ባለ በኋላ ከጾመ በኋላ ተራበ። ከዚያ ምን አለ ነው የሚለው? ተፈተነ ነው የሚለው። ከዚህም በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙ ወደ ኢየሱስ ቀርቦ ይላል። ይሄ ነው። ይሄ ጠላት ወይም ፈታኝ የምንለው መቼ እንደሚፈትንና ምን እንደሚፈትን wise። ምንድን ያልኩት? ሁለት ነገር። አንደኛ መቼ እንደሚፈትን ያውቃል። ሁለተኛ ደግሞ በምን እንደሚፈትን ያውቃል። አሁን ማን ይሙት እኛን መጥቶ በአይሮፕላን አይፈትነንም። ምክንያቱም እኛም ሀሳቡ የለንም። ያለው አለ ማለት በጣም እንደ አይሮፕላን ራሱን ያመመው ነው። እኔ እንዴት አልገዛም ብሎ የሚያስብም የለም። ሰይጣንም በአይሮፕላን አይፈትነንም። መቼ እንደሚፈትን በጣም ያውቀዋል። ይሄ በተለይ ይሄ አጋንንታዊ አሰራር አንዳንድ ሰዎችን ተጠቅሞ መቼ ጥቃት እንደሚያደርጉ በደንብ ያውቃሉ። መቼ እንደሚረብሹ ያውቃሉ። መቼ ቢያጠቁን እንደሚያመን ያውቃሉ። ምክንያቱም ልምምድ ከሱ የተቀበሉ። እግዚአብሔር በክርስቶስ ኢየሱስም system ኡን ያፍርሰው። ይሄ በጣም ኃይለኛ ነው። እነ ስምዖንና ሌዊ የሴኬም ሰዎች የያዕቆብን ልጅ ዲናን ባስነወሩ ጊዜ ይላል፣ እኛ ከዚህ በኋላ ማለት ወንድሞቹ በጣም ስላዘኑ ከዚህ በኋላ ምንም ችግር የለም፣ ልጃችንን ውሰዱ ወይ ደግሞ እህታችንን ውሰዷት፣ አግቧት። እናንተ የሴኬም ሰዎች ከዚህ በኋላ ጠላት መሆን የለብንም። ነገር ግን አንድ ነገር አድርጉ፣ እናንተም እንደኛ አይነት ዘመድ እንድትሆኑ በእስራኤል አንድ ነገር አለ። ምን መሆን አለበት? ሸለፈታችሁን ምን ማለት አለባችሁ? መገረዝ አለባችሁ። ይህ የኪዳን ነው። መገረዝ ኪዳናዊ ቃል ነው ማለት እኔ በጣም እማዝነው አንዳንድ ሰዎች የእግዚአብሔርን ቃል ካወቁ በኋላ ለተንኮል ይጠቀሙበታል። ስለዚህ ያደረጉት ምንድን ነው? ተገረዙና እንደኛ ሁኑ፣ ልጃችን ልጃችሁ ናት ውሰዱ፣ እህታችን እህታችሁ ናት ውሰዱ አሉ። ከዛ በኋላ ሰዎቹ ሁሉ ተገረዙና በሶስተኛው ቀን ቁስል በስንተኛው ቀን በጣም ይብሳል። አዎ፣ ወደ ሶስት ይሄ የተገረዘ ሰው ሁሉ ወንዱ ሁሉ ሽርጥ አድርጎ በሰፈር ቁጭ ባለ ሰዓት ላይ ያን ጊዜ ስምዖንና ሌዊ ሄዱና በሰይፍ ወደቁባቸው። አያችሁ፣ ሰው ሲያጠቃ ሰው የሚቀመጥበትን ሰዓት ያውቃል። ሰው ሲያጠቃ መቼ እንደምንደክም ያውቃል። ማለት ጠላት ሲጠቀምበት ሰይጣን መቼ እንደሚያሸንፈን ያውቃል። ምቹ ጊዜ ይጠብቃል። አይታችሁ እንደሆነ ይሁዳም ኢየሱስን አሳልፎ ለመስጠት ምቹ ጊዜ ይጠባበቅ። ሁል ጊዜ አይደለም ኢየሱስ ጋር መምጣት የፈለገው አለ። ምቹ ጊዜ ይጠብቃል። የሚያዝበት ሰዓት፣ የሚመች ሰዓት፣ የሚጥልበት ሰዓት፣ አሳልፎ የሚሰጥበት ሰዓት ቁጭ ብሎ ይጠብቅ ነበር። ስምዖንና ሌዊም ቁጭ ሲሉላቸው በአንዳንድ ሀገር በጣም ጀግና በሆኑ ሀገሮች፣ በተለይ ሀገር ጀግና በሆኑ ሀገሮች ላይ ባህሎች ላይ ወንድ ልጅ ቁጭ ብሎ አይመታም ይባላል። ሰነፍ ሰው ነው ወንድ ልጅ ቁጭ ባለ ጊዜ ሄዶ ምን የሚያደርግ የሚመታ ይባላል። ወንድ ልጅ ቁጭ ካለ አይመታም፣ በቃ ተሸንፏል። ስለዚህ ሰይጣን ጥሩ ጊዜ አዋቂ ነው። ምቹ ጊዜ ይጠብቃል። ወጣቶችን በምን እንደሚፈትን ያውቃል። Teenagers በምን እንደሚፈትን ያውቃል። ጎልማሳውን በምን እንደሚፈትን ያውቃል።
አዛውንቱን በምን እንደሚፈትን ያውቃል። ያላገባውን በምን እንደሚፈትን ያውቃል። ያገባውን በምን እንደሚፈትን ያውቃል። ስለዚህ ፈታኙ ወደ ኢየሱስ የተላከው፣ ወደ ኢየሱስ የሄደው he's so perfect ነው። በደንብ ያውቀዋል፣ ጊዜውን ያውቃል። ስለዚህ በምን የትኛውን ወይም ደግሞ ምን አይነት ነገር እንደሚያቀርብለት በደንብ ያውቀዋል። ስለዚህ ምንድን ነው ያደረገው? የመጀመሪያውን ነገር ሲያነሳ ወደ ዋነኞቹ ጥያቄዎች ወይ ደግሞ ነገሮቹን ከማንሳቱ በፊት የመጀመሪያው ጥያቄ ሰይጣን ሲመጣ ራሳችንን እንድንጠራጠር ያደርጋል። ተጠራጣሪ። ይሄ ማንም እምነት ከሌለው በሁለት ወይ ደግሞ እንደሚወላው ወይ ደግሞ ሁለት አይነት በሁለት ነገር እንደሚያመነታ ወይ በሁለት መንገድ እንዳለ ሰው ነው። ከእግዚአብሔር ዘንድ ደግሞ አንዳች እንዲያገኝ አይምሰለው። ማለት እግዚአብሔር እንዳለ የማያምን፣ ለሚጠራው ባለጠጋ እንደሆነ የማያምን፣ እግዚአብሔር እንዳለ የማያምን፣ አባታችን ሆይ በሉ የተባለው እኮ በቃ እንዳለ አምነህ እንጂ እግዚአብሔር አለ እኮ አይደለም የተባለው። ወስትጸልዩም አባታችን በሰማይ አለ፣ በቃ የምትኖር በሉ፣ አለ፣ እመኑና ጀምሩት። ሰይጣን ደግሞ የሚዘራው ነገር ጥርጣሬ ማለት identity ንም እንድትጠራጠር፣ really እኔ የእግዚአብሔር ልጅ ድኛለሁ ወይ እንድንል እኮ ያደርገናል። አንዳንዴ ከሚደርሰው ነገር የተነሳ really እግዚአብሔር ከኔ ጋር ነው ወይ እንድንል እኮ ያደርገናል። ስለዚህ የመጀመሪያው ነገር እዚህ ምድረ በዳ ላይ ሲመጣ ኢየሱስን የሚጠይቀው ነገር የመጀመሪያው ሲያነሳ አንተ፣ እኔ በጣም ነው የሚገርመኝ። በጣም ኃይለኛ ጥያቄ ነው እኮ። አንተ በእውነት የእግዚአብሔር ልጅ ከሆንክ፣ አሁን አያበሳጭም? አንተ በእውነት አገልጋይ ከሆንክ፣ አንዳንድ ጊዜ ቢፈትኑን እኮ እንደዚህ ነው ማለት። አሁን አገልጋይ ነኝ ትላለህ። ከሆንክ፣ አገልጋይ ከሆንክ፣ አንተ የልዑሉ የእግዚአብሔር ልጅ ነኝ ብለህ ከሆነ፣ አንተ ብለህ ከሆነ ሲለው፣ አሁን የመጀመሪያው ነገር ኢየሱስ ምንድን ነው? እንደ ሰው አይደለሁም እንዴ? አሳየዋለሁ ነው የሚቀጥለው። ምን አደርገዋለሁ? አሳየዋለሁ። ምክንያቱም ነዋ ካሳየው ሰዎች አንዱ ልንገራችሁ። ዳዊትን ያኛውን ናባል የሚባለው ሰውዬ በጎቹን እየሸለተ ባለበት ሰዓት ዳዊት ተራበ፣ እንደ ሰው ተራበ። ከዛ በኋላ መልእክተኛ ላከና ናባል ሆይ በመልካም ቀን መጥተንብሃል፣ እባክህን ያው የሚበላውን ነገር ላክልን። በሁል ጊዜ ደግሞ እረኞችን ጠይቃቸው፣ በተቸገሩ ጊዜ እንረዳቸው ነበረ፣ ሁሌ ለአንተ መልካም ነን ብለው ሲልኩበት እኔ ለማንም ከአባቱ ከጌታው ለኮበለለ ሰው ምግቤን አንስቼ ምን አላደርግም። ዳዊት ቡን እኔ ማንም ነኝ አለ። እኔ ማንም ነኝ፣ እኔ ኮበለልኩ ነኝ፣ እኔ ቅባት የለኝም፣ እኔ ጥሪ የለኝም፣ እኔ መንግስት የተባልኩ መንግስት የተነገረልኝ ሰው አይደለሁ። ቡን ይሄ ያው እግዚአብሔር አንገቱ በላዩ ላይ ምን አይልም። ለዚህ ማላንስም አለ ዳዊት። አይደለሁም እኔ እሱ እንዳለኝ ሳይሆን ማንነቴን ያያታል ብሎ ብድግ አለ። አያችሁ፣ ኢየሱስ ላይ የሚዘራው ነገር ምንድን ነው? አንተ የእግዚአብሔር ልጅ ከሆንክ። አሁን የመጀመሪያው ነገር ኢየሱስ ከሰማይ ሰማይ መውጣቴን አላወቀም እንዴ ብሎ ማለት አለበት። ስለዚህ ከሰማይ መምጣቴንማ ምን ማድረግ አለብኝ? ማየት አለበት። ይሄ እንዲህ ሁለተኛ አፉን እንዳይከፍት ምን ማድረግ አለብኝ? ማዘጋት አለብኝ። ልክ ልኩን ነግሬ ዘጋዋለሁ። ሰው እኮ እንዲህ ነው አበሳጭቶም ያወጣል። እኔማ ነግራታለሁ እንለን እንወጣለን፣ exit እናደርጋለን። እኔማ ነግረዋለሁ እንልና በሀሳቡ ያስወጣል። የማንነት ጥያቄ፣ የጥርጣሬ ጥያቄ፣ ማረጋገጫ እንድናመጣ የሚያደርግ ጥያቄ፣ ኢየሱስ ማንነቱ እንዲፈተሽ የሚያደርግ ጥያቄ መሆኑን እንዲያመጣ። እሺ፣ በምን እንዳሳይ ትፈልጋለህ? አሁን ኢየሱስ በዛ ቦታ ላይ ልብስ ነው የሚያስፈልገው፣ ምግብ ነው የሚያስፈልገው? አብረን እንስበክ። ምንድን ነው የሚያስፈልገው? ለምን መጀመሪያ ጾሙን ሲጀምር አይመጣም ነበር? ምክንያቱም ያን ጊዜ ምን አልሆነም? አልተራበማ። ረሃባችሁ ምን ጊዜና መቼ እንደሆነ ስለሚያውቅ የሚመጣው የራባችሁ time calculated ነው። በቃ ሰይጣን right time ሆነ ያውቃታል። ተርቧል። አሁን የሚፈልገው እንዴ እኔማ የእግዚአብሔር ልጅ ነኝ፣ ምን ትፈልጋለህ? አሁን አሳይሃለሁ። እንግዲያውስ አንተ አንደኛ ርቦሃል። እውነት ነው ውሸት ነው? አዎ ርቦኛል። ደግሞ የማን ልጅ ነህ? እግዚአብሔር ልጅ ነህ። አባትህ ደግሞ እንዲርብህ ምን አይልም፣ አይፈልግም። እጅህ ላይ ደግሞ ምን አለ? ኃይል አለ። ስለዚህ ድንጋዩን ምን አድርገው? ዳቦ አድርግና እኔም አንተ የእግዚአብሔር ልጅ መሆንህን አምናለሁ፣ አንተም ደግሞ ከዚህ ረሃብ ምን ትላለህ? ትገላገላለህ። ስለዚህ እኔም ደግሞ መልሱን አገኛለሁኝ። You see፣ መቼ እንደሚተኝ፣ መቼ እንደምንገለጥ ያውቃል። መቼ እንደምንመቸው ያውቃል። መቼ ደካማ እንደምንሆን፣ መቼ ጉልበታችን እንደሚላላ ያውቃል። መቼ ፍላጎታችን፣ አሁን እኮ የብዙዎቻችንን list ብናወጣ እያንዳንዳችን የራሳችን የሆነ በዚህ ሰዓት እንኳን የምንጸልየው፣ የምንፈልገው፣ የምንጓጓ ብዙ ነገሮች አሉ። እነሱኖች እኛ ከእኛ ጋር ሳንነጋገር ሰይጣን ያውቀዋል። በክርስቶስ ኢየሱስም expose እንዳንሆንለት እግዚአብሔር ይርዳን ነው። ስለዚህ ይህንን ድንጋይ ዳቦ አድርግ፣ የመጣበትን ሰዓት፣ ልጁ ከሆንክ ደግሞ ትክክለኛ ማንነትን የምትገልጥበትን ነገር አምጥቼልሃለሁና በል አሳየኝ ነው። አሳየኝ፣ ተአምራትን አድርግ። የማን ልጅ ከሆንክ በቃ miracle አሳየና። አሁን እኮ እንደዚህ ነው። አሳየን፣ የሆነ ነገር አሳይና ሆድህን ሙላ። የእግዚአብሔር ልጅ ሆኖ ተርቦ ያየነው ማንም የለም። እግዚአብሔርን ተከትሎ ያጣ ሰው የለም። አንተ መሄድህ በእግዚአብሔር ጋር መሆንህ ምንድነው ትርጉም? አሳየኝ። አሁን አንደኛ ሞክረን ባይሆንልን ደግሞ ሁለተኛ ምንድን ነው የምንለው? ወዲያውኑ ጭንቅላታችን ውስጥ የሚመጣ እግዚአብሔር አይወደኝም ለካ፣ እግዚአብሔር ለካ ከኔ ጋር አይደለም ለካ፣ እግዚአብሔር አሳፈረኝ፣ እግዚአብሔር አዋረደኝ። አሁን ጥላችን ከማን ጋር ይሆናል? ከሰይጣን ጋር ይቀርና ከእግዚአብሔር ጋር ይሆንና ጥርጣሬ ውስጥ እንገባለን። ጳውሎስ እንደዚህ አለ፣ በኤፌሶን ስለደረሰብን፣ በእስያ ስለደረሰብን መከራ ወንድሞች ታውቁ ዘንድ እንወዳለን አለ። ምንድን ነው እንድታውቁ የሚወደው? መከራ። በእስያ የደረሰባቸው መከራ ከአውሬ ጋር እንኳን እስክንታገል ድረስ መከራ ተቀበልን ካለ በኋላ የሞትን ድምፅ በጆሮአችን ሰምተን ነበረ። Which means እግዚአብሔር የሌለ መሰለን። በቃ ለሞት ቀረብን፣ ተስፋ ቢሶች ሆንን፣ ምንም ነገር የለም ብለን ነበረ ካለ በኋላ ይህንን ከሚያህል ሞት አዳነን። ምን ከሚያክል ደግሞ ያድነናል። ስለዚህ አንደኛ ነገር ሰይጣን የፈለገበት ዓላማ እግዚአብሔር የሰጠውን ኃይል ምግብ እንዲበላበት ነው። እግዚአብሔር የሰጠውን ኃይል ለራሱ ጥቅም እንዲያውለው ነው የፈለገው። እግዚአብሔር የሰጠውን ዓላማ የሰይጣንን ሐሳብ እንዲያገለግልበት ነው ሊያደርግ የፈለገው። ስለዚህ be wise፣ በቃ በጣም ንቁዎች ሆነን እግዚአብሔር የሰጠን ነገር፣ እግዚአብሔር በእኛ የፈለገው ነገር፣ እግዚአብሔር በእኛ ያደረገው ነገር የእግዚአብሔርን ነገር መልሰን ልናደርግበት እንደሆነ ተረድተን ሰይጣን፣ አንተ ሰይጣን መልስ አያስፈልግም፣ ለአንተ ሊመለስልህ አይገባም። የመጀመሪያው ነገር ሄዶ ወደ ዘዳግም ተመለስን። እንግዲያውስ ዘዳግም ላይ ምን ይላል? ቃል በቃል የሚናገረው ነገር ዘዳግም ምዕራፍ 2 ላይ ይላል፣ አምላክህ እግዚአብሔር መጠበቅህን በልብህ ያለውን ሊያውቅ ትሑትም ሊያደርግ ሊፈትንህ በእነዚያ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራህ አስታውስ። ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ። አሁን ብዙ ጊዜ ይህን ቃል ስንነገር ወይ ደግሞ ይህንን ቃል ስናስበው በጣም የምንላቸው ቃላቶች አሉ። ማለት ሰው በእንጀራ ብቻ አይኖርም፣ ደግሞ በእግዚአብሔር ቃል፣ ወይ ደግሞ እንጀራና መጽሐፍ ቅዱስን አድርገን ጎን ለጎን እናደርገዋለን እንጂ መጽሐፍ ቅዱሱ እንደዛ አይደለም የሚለው። ኢየሱስም ሲናገርና ሲመልስለት እንደዛ አይደለም የሚለው። ሰው በእንጀራ ብቻ ዳቦ አድርጌው ብቻ አይደለም የሚኖረው፣ ወይ miracle አድርጌ አይደለም። እዛ ይህንና ዘዳግም ላይ ምዕራፍ 8 ቁጥር 2 እና 3 ላይ ተመልከት። የሚለው ከእግዚአብሔር አፍ በሚወጣ ምን፣ ልብ በሉ፣ እያወራ ያለው ስለ መጽሐፍ ቅዱስ አይደለም። እያወራ ያለው ስለ ቃል አይደለም። እያወራ ያለው ወይ ደግሞ ሰዎች በቃል መኖር አለባቸው፣ እንጀራ መብላት የለባቸውም አይደለም እያለ። ኢየሱስ እየጠቀሰ ያለው ቃል ምንድን ነው? ሰው ከእግዚአብሔር አፍ በሚወጣ ቃል፣ እግዚአብሔር ሲናገር እንጀራ ትበላለህ ነው የሚለው። አሜን ነው። ምድረ በዳ ላይ እንኳን ብትሆን፣ ስለዚህ አባቶቻችሁ፣ ከዛ በኋላ የሚቀጥለው እንደዚህ ነው። አባቶቻችሁ ያላዩትንም መና ምን አደረጉ? በሉ። ቃል አይደለም፣ እንጀራ በሉ፣ መና የሚባለውን ምግብ በሉ። ምክንያቱም ከእግዚአብሔር አፍ ህዝቡ እንዲበላ ቃል ምን አድርጓል? አሁን እኮ ተሳስቶ በዚህ ዘመን ተተረጎመና እግዚአብሔር ሰው ቃል አውጣልኝ የሚለው ከየት መጣ ብትሉ ከእንደዚህ ነው። ቃል አውጣልኝ። ቃል የሚያወጣ ማን ነው? እስቲ ንገሩኝ። ቃል የሚያወጣ ማን ነው? እግዚአብሔር ያወጣ። ደግሞ እግዚአብሔር ደግሞ ተናግሮ ደግሞ ሰዎች እንደ ሕዝቅኤል እነዚህ የደረቁ አጥንቶች ላይ ተናገርባቸው ሲባል እግዚአብሔር ሲናገራቸው ሲናገሩ የደረቁ አጥንቶች ይሰበሰባሉ፣ ጅማትና ቅልጥም ይገባባቸዋል፣ ታላቅም ሰራዊት ይሆናል። እግዚአብሔር ሲል ንፋስ አይደለም የሚባለው፣ ወይም ቃል አውጣልኝ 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 ተብሎ ዝም ብሎ ከኪስ የሚወጣ ቃል አይደለም። እግዚአብሔር ሲናገር፣ በባሪያዎቹ ሲናገር ስራው ይሰራል። ዝናብ ይዘንባል፣ መሬቱ ይጠግባል፣ እርሻው ይለመልማል፣ ከብቱና ሕዝቡ ይረሳል፣ ይጠግባል። ደመናው ዝናብን ያዘንባል። ማን ሲናገር? ስለዚህ እያለ ያለው፣ ኢየሱስ እያለ ያለው፣ ሰይጣን ሆይ አትሳሳት፣ እኔ ለአንተ የእግዚአብሔር ልጅ መሆኔን አላስረዳም። ልንገርህ፣ እግዚአብሔር ራሱ ከአፉ በሚወጣው ቃል ይኖራል። በምድረ በዳ ላይ ቢኮን በእግዚአብሔር መኖር፣ ዛሬ በልብ ያለው በማይመች ሁኔታ ላይ እግዚአብሔርን ትጠብቃለህ ወይ? ጭው ባለው ነገር ላይ እግዚአብሔር ይጠበቃል ወይ? አሁን ይሄ ስለ ቃልና ስለ እንጀራ ሳይሆን እግዚአብሔር በተአምራት የሚያኖር አምላክ ነው። ስለዚህ ሰይጣን መልስ የእግዚአብሔር ልጅ መሆንና አለመሆኔን በእንጀራ አላሳይህም። አባቴ ሲፈልግ በሚያወጣው ነገር ማኖር ይችላል። እግዚአብሔር ሲናገር ተራራው ዝቅ ይላል። እግዚአብሔር ሲናገር ማዕበሉ ጸጥ ይላል። እግዚአብሔር ሲናገር በባህር ላይ መሄድ ይቻላል። እግዚአብሔር ሲናገር በወጀብና በአውሎ ንፋስ ውስጥ መንገድ አለው። አምላኬ ሲናገር መኖር ይቻላል። ስለዚህ ለአንተ ማስረጃ መልስ አልሰጥም። ወይ ደግሞ ከላይ የመጣውን የተሞላሁት ነገር አንተ የተናገርከው ድንጋይ ዳቦ አላረግበትም። ዛሬ የእግዚአብሔር ጸጋ ዳቦ መብያ የሆነበት ለዚህ ነው። ሰይጣን እየፈተነ ሰዎችን ከመንገድ የሚያወጣበት፣ ዳቦ የሚያስበላበት፣ የእግዚአብሔር ነገር መነገጃ ሆነው በገንዘብ ተቀይሮ የሚሸጥበት የሆነበት ውድቀት አንዱ ይሄ ነው። ለሰይጣን መልስ ሊሰጠው አይገባም። የእግዚአብሔር ልጆች ነን። አብ እንዴት ያለውን ፍቅር እንደሰጠን እንዲሁ ነን ብሎ እንዳሉት እንዲሁ ነን እንዳሉ ሐዋርያው የእግዚአብሔር ልጆች። በሁለተኛ ደረጃ ደግሞ ወሰድና እስቲ ከዚህ በኋላ ደግሞ በእንትን ነው የሚፈትነው በእግዚአብሔር። በጣም የሚገርም ነው። ሁልጊዜ ሰይጣን ከቻለ ይጥለናል፣ ካልቻለ ደግሞ ከእግዚአብሔር ጋር ያጋጫል። ወይ ደግሞ ጥርጣሬ ሔዋንን በተንኮል እንዳሳታት ከክርስቶስ ካለ ቅንነት ነው እንዳይበላሽ ያበላሽ፣ ለእግዚአብሔር ያለን እይታ ይበላሻል። ለእግዚአብሔር ያለን picture ኣችንን ያኮስሰዋል። ስለዚህ ስለ አንተ አለ እኮ መላእክቱን እግሮች እንዳይሰናከሉ ምን ያደርግልሃል? ይልክልሃል። ስለዚህ ራስን ከዚህ ላይ ምን አድርገው፣ የማን ልጅ ከሆንክ፣ አንተ የእግዚአብሔር ልጅ ከሆንክ እግዚአብሔርማ መላእክቶቹ ከስር ይጠብቁና ያድኑሃል። ስለዚህ በቃ show me፣ አሁን የእግዚአብሔር ልጅ መሆንን ወርውርና አሳየኝ። መላእክት አንተ ጋር ይጠብቃል። እግዚአብሔር ይወደኛል ብላ ነግረኸኛል። አንተ የእግዚአብሔር አንድያ ልጅ ነህ፣ የተወደድክ ነህ፣ የተከበርክ ነህ፣ የተቀባ ነህ፣ የተመረጥክ ነህ። በቃ እንዳንተ ያለ ማንም የለም። ከሆንክ ግን አሁን አሳየኝ። እግዚአብሔር መልአክ ልኮ ይጠብቃል። ሂዳ። እኔ ልንገራችሁ፣ የምናልፍባትን መንገድ እናልፋታለን እንጂ ማንም ሰው እጁን ጭኖ ከምናልፍበት ነገር አያወጣንም። እግዚአብሔር ከፈለገ የምናልፍበትን መንገድ እናልፈዋለን። ከኢየሱስ ስለማንበልጥ።
ኢየሱስም ወደ መስቀል መሄጃው በደረሰ ጊዜ ወደ ጌቴሰማኔ ወደዛ መጥመቂያ ውስጥ ገባ። ከዛ በኋላም የደምን ነጠብጣብ የሚመስለውን እያላበው እየጸለየ እንደዚህ ማለት ጀመረ። አብ ሆይ ወይም አባት ሆይ፣ ፍቃድ ቢሆን ይሄ ጽዋ ከኔ ምን ይበል። አንዳንዴ ኢየሱስ አልተሰማም፣ እዛ ጋር literally አልሰማውም። ፊቱን ምን አደረገ? አልሰማም። በቃ በመስቀል ላይ እንደዞረ በቃ እግዚአብሔር ዝም። ግን አንድ ነገር አደረገ። የሚያበረታው መልአክም ምን አደረገለት? ልንገራችሁ፣ አንዳንድ ጊዜ የሚላክልን ጸጋ በፈተና መውጫችን ነው። አንዳንድ ጊዜ የሚላክልን ጸጋ የገባንበትን ነገር ጽዋውን ጠጥተን ተፈትነን equip ሆነን የምንወጣበት ነው። የምንቀበለው ጸጋ ለምንሄድበት መንገድ የሚያዘጋጀን ነው። የምንሄድበት ጸጋ ፈተናውን ኮርሱን የምንጨርስበት ነው። ስለዚህ ኢየሱስ እያጣጣረ ሲጸልይ አባት ሆይ ይህንን ጽዋ ከኔ ውሰድ ሲል አልወስደውም፣ በርታ ብሎ መልአክ ላከለት። አበረቱትና ወደ መስቀል ሄደ። እግዚአብሔር ከፈለገ ትሄዳታለህ። እግዚአብሔር ከፈለገ እንሄዳታለን። እግዚአብሔር ከፈለገ በሚያጣብቅ መንገድ ላይ ያ ጸጋ እየለመድን እንሄዳለን። እግዚአብሔር አቋራጭ መንገድ የለውም። እስቲ አሜን ነው። Just ወደ track ኡ እንግባለን። አይርዘም። ቅድም እንዳልኩት ስንጀምረው እንዳለን አይርዘም። በጌቴሰማኒ ሊያሳልፈን ከፈለገ ያሳልፈን። በምድረ በዳው ሊያሳልፈን ከፈለገ ያሳልፈን። እግዚአብሔር ሊሰራን በፈለገበት መንገድ ላይ ጸጋ ጠይቀን ማለፍን የመሰለ ብልህነት የለም። Just እግዚአብሔር በቃ እርዳኝ እችላለሁ፣ እርዳኝ እወጣዋለሁ፣ እርዳኝ make በቃ ዲሲፕሊን አድርገኝ፣ በዚህ ውስጥ ጸጋ ይርዳኝ ይሄዳለሁ። ራስን ወርውረው አስቡት። አንደኛ ራሱን በራሳችን ጊዜ እንደዚህ የኮሪያ ነው በቃ በውሃ ላይ ብንሄድ ማለት ጴጥሮስም ሄዷል። ስለዚህ ከኮንፈረንስ በኋላ ስለ እምነት አስተምሮ ነው በውሃ ላይ ሄዱ። የሆነው ነገር ምንድን ነው? በውሃ ላይ በሄድን ጊዜ አንሰጥምም። እንደ ተራራን የሚያክል ነገር የሰናፍጭ ቅንጣት ቢኖራችሁ ወደ ባህር ተወሰድ ብትሉ ተነቅሎ ይሄዳል እየተባለ አስተምሮ ሰብኮ ውሃ ላይ ሄዱ። ግን ሰጠሙና ሞቱ። ከዛ በጋዜጣ ላይ መሳቂያ ሆነው በሚቀጥለው ቀን ወጡ ሞኞች ጴጥሮስ። ስለዚህ እግዚአብሔር ባያድንም አምላክ ነው ብሎ ማመን፣ ባያድነንም ምናችን ነው? ከዚህ ከሚነደው እሳት ሊያድነን if it is የእሱ ዓላማ የማዳን ከሆነ ምን ያደርገናል? ያድነናል። አይደለም በዛ ውስጥ እኛ በመሞታችን ክብር የምታመጣ ከሆነ ክብሩ ለአንተ ይሁን እንገባለን። ባያድነንም እሱ ግን አይጨምርም አይቀንስም። አሜን ነው ወይ? አሜን። ክብር ክብር ስንል የሆነ ክብር የሚገባለት በጣም ብዙ የሚጨምርለት እንዳይመስለን፣ እኛ ስናከብረው እግዚአብሔር በልጆቹ መከበርን ስለሚወድ ነው። እግዚአብሔር ክብር ስለምንጨምርለት አይደለም። እግዚአብሔር ክቡር ነው። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ኃያል ነው። እግዚአብሔር ክቡር ነው። ምንም ማለት ምንም ምንጨምርለት የበቃው ነው። ግን እግዚአብሔር ከሕፃናትና ከሚጠቡት ምስጋና ለራስህ አዘጋጅ የተባለው እግዚአብሔር ይፈልጋል። አሜን ነው። ስለዚህ let it በቃ አሁን እንደዚህ አይነት አመለካከት እንዲህ ሆነልኛል፣ እንዲህ አልሆነልኝም፣ እንዲህ አላደረገልኝም፣ እንዲህ አልተደረገልኝም የሚሉትን እናቆመውና ልብህን ፈትነው። እንዲህ እያልኩ ነበረ እንደው ዘመኔን የጨረስኩት፣ እንዲህ እያልኩ ነበር እንዲህ ያሰብኩት፣ በዚህና በዚህ አይነት ነገር የመንፈሳዊ ነገር ስጠብቅ አይጎሎብኛል እያልኩ ነው። እኔ ልንገራችሁ፣ ለማደጋችሁ አንደኛና አንደኛ የመጀመሪያው ተጠያቂ እናንተ ናችሁ። አሜን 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 ነው። ለምን አላደግክም ሲባል የመጀመሪያው ነገር እኔማ ሰው የለኝም። እንደዛ ሰው እንዴት ሲባል ውሃው ሲንቀሳቀስ ይመጡና በቃ አሁን ትፈልጋለህ አትፈልግም ነው። እኔ ደስ ይለኛል መቼም ኢየሱስ stop በቃ በቃ ተወው። አሁን እነ እንትናን ተዋቸው፣ እነ እንትናን ተዋቸው። አንተ ዮሐንስ ወንጌል ምዕራፍ 5 ስንት ዓመት 38 ብዙ ጊዜ እንደሆነው አውቆ መጣና ልትድን ትፈልጋለህ? እኔ እኮ አንዳንድ ጊዜ ለምን ቀጥታ ሁሉ እንደማልመልስ እኮ ግራ ይገባኛል። ቀጥታ በቃ አዎ ልድን እፈልጋለሁ አይደለም ጌታ ሆይ እኔ ማንም ሰው የለኝም። ሰው የት አለ? ለምንድን ነው ያላደግከው? ሰው የት አለ? ለምን እምነት አታደርግም? የት ሀገር እንዳለው በደንብ አላወቅከውም። ላስረዳ።
ሀገሩን ብላችሁ ከምንል የመለወጣችን የመጀመሪያው ምክንያቶች እኛ ነን። ጌታ ይርዳን። ባዶ የሆኑ ምክንያቶቻችንን እግዚአብሔር ያንሳቸው። እስኪ መጀመሪያ የባዶ የሆኑ ምክንያቶች፣ ባዶ የሞኝ ምክንያት፣ defense የምናደርግባቸውን ምክንያቶች። ስለዚህ ወደዛው ሲወስደው፣ በምድረ በዳ ላይ ሲወስደው ራስን ወርውር፣ አምላክህ እግዚአብሔርን ምን አትበል፣ አትፈታተን ብሎ ተጽፏል። ይህ ይገልጠዋል። አሁን እኮ እኔ ዛሬ እንደውም ትዝ አለኝ። ዛሬ እንደምናውቀው March 8 ነው። March 8 የምን ቀን ነው? የምን ቀን ነው? የሴቶች ቀን ማለት ብዙ ትርጉም ቢኖረውም ማለት ነው። አንዳንዱ ነፃ የወጡበት ቀን ይላል። ከምን ነፃ እንደሚወጡ በብዙ ሀገር ውስጥ ያለው የሴቶች አድሎ መድሎ፣ የመደፈር፣ የመገፋት፣ አቅሜ ማጣት። አንዳንድ culture ኦች ደግሞ ሴቶች በራሳቸው ስለማይቆጠሩ ከአይሁድ ጀምሮ ወንድ ብቻ ስለሚቆጠር ብዙ አይነት ነገር አለ። ፌሚኒስቶች ከዛም ተነስተው ከዚህም ተነስተው የሴቶች ነፃነት ተብሎ ስለ ሴቶች ይባላል። ግን አሁን እኛ ደግሞ ስናስብ ሴቶች በእግዚአብሔር ቤት ያሉ ሴቶችን ስናስባቸው ምን አይነት ሴቶች እንደነበሩ እናስባለን። ግን የሚገርመው ነገር በጣም የተገረምኩባቸው ነገሮች ኢትዮጵያ ቴሌቪዥን መንገድ ላይ እየሄደ ይጠይቃል። March 8 ለአንቺ ምንድን ነው ሲሉ፣ March 8 ምንድን ነው? በጣም እያሳቀኝ ነው። ምንድን ነው March 8? ከዛ March 8 ማ ሴቶች ምን እኔ አላውቅም፣ አታውቂም። ሌላው ደግሞ እህቴ አንቺ ምንድን ነው March 8? March 8 ያው ጥሩ ነው፣ ግን ያየነው ነገር የለም። አሁን የሚሆነው እኮ የእግዚአብሔር ቃልም ሰይጣን መጥቶ ሲለኝ ከጌታ ይገስጽ ሌላ ምንም እኮ ብዙ እኮ የለም ማለት እናውቃለን፣ ያየነው ነገር የለም አይነት። ጌታ ይገስጽህ ብቻ አይደለም፣ ኢየሱስ ይጠቅስለት ነበረ። ብሉይ ኪዳንን አምጥቶ ከዘዳግም ምዕራፍ 8 ላይ እንዲህ ስለተባለ አልሰማህም። ምንድን ነው እናንተ እንዳትሰሙት የሚያደርጋችሁ? ሰይጣን አሁን ይህንን ጥያቄ ባይጠይቀን ብዙ የሚጠይቀን ጥያቄ አለ። በዛ ዘመን ያልነበሩ ነገሮች፣ በዚህ ዘመን የነበሩ ነገሮችን አሁን አንተ ሰው ነህ iPhone 11 ያልያዝክ ብሎ ሲልህ iPhone 11 ያለመያዝህን በእግዚአብሔር ቃል ልነግረው የምችለው ምን አይነት ቃል ጠቅሼ ነው? ጌታ ይገስጽህ እየፈለግነው ነው ይገስጽ ብለን ደግሞ የምንጠቅስ በዛ ዘመን ያልነበረውን ቴክኖሎጂ በዚህ ዘመን የነበረውን ነገር ሰይጣን አምጥቶልህ በአጠገብህ Porsche የሚለው መኪና እያሳለፈ ያው አንተም አሁን መኪና ይዘሃል ሲልህ ምንድን ነው የምትለው? አንዳንድ ጊዜ አይታችሁ በጎናችሁ አሳቋችሁ የሚያልፍ መኪና ዡ አድርጎ ሲሄድ ሰይጣን ይመጣና በጆሮ ደግሞ አሁን አንተ መኪና ያስክ ነው የሚባለው ብሎ ሲላችሁ እኔማ መኪና ሳይሆን ብር ሳይሆን ወርቅ ሳይሆን በመንፈስ ቅዱስ ብርና ወርቅ በማይገዛው በእሱ እየበረርኩ ነው ብላችሁ ትጠርዛላችሁ። ብርና ወርቅ የማይገዛው የተገዛሁበትን ለመሆኑ አንተ ዋጋውን ታውቃለህ ብላችኋል። እናንተ በዋጋ ተገዝታችኋል፣ በኮርማ ወይም በፍየል በብርና በወርቅ አይደለም፣ በከበረው በክርስቶስ ይሄ ነው ዋጋዬ ብላችሁ ትጠሩለታላችሁ ወይስ እኔማ ምን ላድርግ ያው እሑድና ቅዳሜ እዛው church እያለሁ ሰው እንላለን። እነሱማ በደህና ጊዜ ተምረው እኔማ ከሰው በኋላ ቀርቼ እድሌ መከረኛ እድሌ ምናምን ብለን just የእግዚአብሔር ቃል ሀብታሞች ነው። እስቲ አሜን ነው። የማን ቃል? የእግዚአብሔር ቃል። Bible study ቢባል፣ በዚህ በኩል ጥናት ቢባል፣ በዛ በኩል የምንናገረውን እግዚአብሔር እንዲሞላብን የሀብታሞችን መንዘረን እናውጣ። ሰይጣን መጥቶ አንተ በቃ ሲለው no, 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 no፣ አምላክን እግዚአብሔር አትፈታተን ተብሎ ከዘዳግም ላይ መዝሙር ላይ ጠርቶ ሰይጣን እንኳን ሲጠይቀው አትፈታተን ተብሎ ተጽፏል። ሶስተኛው ነው። ከዛ በኋላ ምንድን ያሳየው? ወደ ተራራ ደግሞ እጅግ ከፍ ወዳለው ደግሞ ተራራ ወሰደና የዓለምን ብልጥግናን ከነክብራቸው አሳየና አሁን ወድቀህ ምን ብትልልኝ፣ ሰዎች ወድቀህ ብትሰግድልኝ ይሄንን ምን አደርጋለሁ? ምክንያቱም ኢየሱስ ሰይጣን ቅድም እንዳልኳችሁ ያያል። በአንድ የሆነች ምናምን ነገር አይፈትነውም። ሊፈትነው የሚችለው ነገር ዓለምን አሳይቶ ሊፈትነው የሚችለው ነገር ብልጥግናን አሳይቶ ትልቅ ነገር ሊያሳይ ነው የሚችለው ለኢየሱስ ያለውን ነገር የመጨረሻ ዓለምና በዓለም የዚህ ዓለም ገዢ ተብሎ የለም። በቃ የያዘውን ነገር ነው አምጥቶ መፈተን የሚሞክረው፣ የለውም ሌላ ነገር። ስለዚህ አምጥቶ ይሄንን ሁሉ እሰጥሃለሁ፣ አንተን የምፈልገው አንድ ነገር ነው፣ እዛ ላይ ተነስልኝና እዚህ ጋር ስገድልኝ። ትግሉ የሚመስለን እኛ የሆነ ነገር ጣዖት ስላላመለክን የሆነ ሰይጣን ኢየሱስን ትተን ይመስለናል እንጂ የሚያሰግደን ነገር ብዙ። እንዴት ነው የምንሰግደው ብለን ስንል ከእግዚአብሔር ጎን ወጥተን ብዙ ሰዎች አሁን እንደ አውሮፓ ስትሄዱ ሰግደዋል። ለምን ሰገዱ ብትሉ ለእግር ኳስ ሰግደዋል። አንዳንድ ቤተ ክርስቲያኖች ይለመኑና ፕሮግራሙ በጊዜ አልቆ አንዳንድ በጣም ትልልቅ ጨዋታ ሲሆን በጊዜ ፓስተሩ በጊዜ ጨረስና እዚሁ ታያላችሁ በ screen ተብሎ ፕሮግራም በጊዜ ይደረግላቸውና አልቆ እዛው church በ screen ያሉ church ውስጥ ማየታቸው አይደለም መጥፎነቱ፣ ግን በልጦባቸዋል። ካልተደረገ ይሄዳሉ። የሚበልጠው ኳሱ ስለሆነ ምንድን ነው የበለጠው? Sale ነው ዛሬ። አይ church ሁል ቀን አለ። Sale ኡ ይበልጣል። Boxing Day ነው፣ ሌላ ቀን የለም። ቸርቹ ይቅር፣ መስገድ Boxing Day ላይ። ሰይጣን አሁን የሚለው ይሄ ትልልቁን ከተማ አይደለም። አሁን እኛን እያሳየ የሚወስደው እያሰገደ እያሰገደ የምንፈልገውን ነገር ያሳየንና አሁን ይህን ብታደርግ ታገኘዋለህ። በሌላ ቋንቋ ብትሰራ ብትተው ይህንን ታገኘዋለህ ሲል ከሰራው ካገኘሁትማ ቸርቹ ይቀመጥ። የእስራኤል ሕዝብ እኮ ያደረገው ፈርዖን ይሄ ነው። ይሄ ሕዝብ ምን ማለት ጀምሯል? አምላኬ ምላል ላምልክ እያለ እያወራ ነው እና ልቀቁኝ እያለ ነው። ስለዚህ ድሮ ገለባው ይሰጣቸውንና ጡቡን እነሱ ያደርጋሉ፣ ገለባ ይሰጣቸዋል። አሁን ግን ምን ታደርጋላችሁ? ስራ ይጨመርላቸው። ከዛ አምላካቸው ምን ያደርጉታል? ጊዜ ነፍሱ ሲወጣ ማረፍ ነው የሚፈልገው ሰው። ስለዚህ ስራ ይጨመርላቸው። ስለዚህ የዚህ ዓለም ገዢ ገንዘብ ያሳይና ስራ ይጨምርልናል። ከዛ በኋላ ሰውነታችን ይደክማል። ከደከምን ደግሞ ምንም መንፈስ አይደለንም እኮ የምናመልከው፣ ስጋችን ጤነኛ ሆኖ አካላችን ጥሩ ሆኖ ሳንተኛ ቁጭ ብለን የምናመልከው እኮ እግዚአብሔር ሲረዳ ጤንነታችንን እንጠብቃለን። አሜን ነው። ሌሊቱን ሙሉ ያልተኛ ሰውዬ ጠዋት ሰርቶ ከሰዓት ሰርቶ ሌሊት ሁሉ ሰርቶ መጥቶ ጠዋት ቢቀመጥ literally ይተኛል። አጋንንት አይደለም። እስቲ አሜን ነው። ምን አንገስጽ፣ አጋንንት አይደለም። ሰውየው ሄዶ መተኛት ነው ያለበት። እስቲ አሜን ነው። ማለት ለጥ ያለ እንቅልፍ መተኛት ነው። ስለዚህ በአንድም በሌላ መንገድ እያወጣ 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 እያሰገደ እግዚአብሔርን ያጠፋል። ስለዚህ አንድ ነገር አለ፣ ለአምላክ ለእግዚአብሔር ብቻ ስገድ፣ እሱንም ምን አድርገው አምልክ ተብሏል። አልሰግድም፣ ብርና ወርቅ እያል አልሰግድም፣ እነዚህ ነገስታቶች አልሰግድም። አንዳንድ ሰዎች አገር ልክ ባለስልጣን ከሆነ በኋላ ሰው ከቢሮ ሁሉ መጽሐፉን ድሮ አገር መጽሐፍ መንፈሳዊ መስል ይሆን እንደው የሆነ እንትኑ ይናገርበት ሁለጭ አድርገው ማንነታቸው እንዳይታወቅ ራሳቸው ደብቀው የሚኖሩ ባለስልጣኖች ብዙ ናቸው። ለምን አይፈልጉም? እንዲያጡት አይፈልጉም። ስልጣኑ በልጧል። ስለዚህ ይሰግዱለታል ለስልጣኑ። አንዳንድ ሰው ደግሞ ሚስቱን የምታሰግደው በቃ እግርን እንድታነሳ አልፈልግም። ሳይቸግረው ይገባል፣ በዛ ያገባል፣ በሆነ ነገር ይጋባሉ። ከዛ በኋላ church church በዛ፣ አይ እግዚአብሔርም እኮ እንደዚህ አይልም፣ ትሰራለህ ስራ ምን ይደረግ እንግዲህ እግዚአብሔር አንድ ጊዜ ገብቼበታለሁ ገብቼበታለሁ፣ መውጫውን እንግዲህ እግዚአብሔር ያለ ይሰግዳል። እግዚአብሔር ባዶ ከሆነ ነገር እግዚአብሔር ያውጣል። አቤት እንዴት እንደምንሰግድ እኮ አናውቀውም። አሁን የሚመስለን ትልልቅ ነገር መጥቶ ሰይጣን የሚያሰግድን no no አይደለም። ከእግዚአብሔር እየራቅን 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 አንዳንድ ነገሮች እየበለጡ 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 value ልንገራችሁ፣ በጣም መብለጥና አለመብለጡ ልንገራችሁ በጥቂት ነገር። Alarm ማንም ሰው ይሞላል። እንዴት alarm ስራ ሰዓት ላይ ደበን ያለ እንቅልፍ ተኝታችሁ ትር ሲል እንዴት ነው የምትነሱት? ያለ ሮብ ነው፣ ሰኞ ነው፣ ቅዳሜ ነው። አንዳንዴ በጣም የተኛችሁ ቀን ቁጭ ብላችሁ በደንብ ታስታውሱና ሰኞ ነው፣ አርብ ነው፣ ቅዳሜ ነው፣ እሑድ ነው፣ ምንድን ነው ስራ እንዴት እንደለበሳችሁ ሳታውቁ ምን ሳትሉ ተነስታችሁ እሑድ የሆነ በቃ ስራ የሌላችሁ ቀን ከሆነሳ ስራ ያለ ይመስሉኝ ስማም ልባችሁ ውርድ ይላል። ከዛ ግን እሑድ ከሆነስ ደረሰ። እኔ ይሄ እሑድ ራሱ እንዴት እንደሚቸኩል አላውቅም። አንድ ቀን ናት ግን ትቸኩላለች። ሁል ቀን እሑድ የሚመስላቸው ሰዎች አሉ። ካለመውደዳቸው የተነሳ ሁል ቀን እሑድ።
እንዲህ ፍጥነቱ የሚገርም ነው። 6 ቀን ስንሰራ 5 ቀን እኮ አይፈጥንብንም፣ ግን እሑድ በጣም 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 ይመጣል። አንዳንድ ሰዎች እንደሚሉት ሰኞ በቃ የቻይና ዕቃ ይመስል በቃ ሰኞ ወዲያው ወዲያው ይመጣል። እግዚአብሔር ለስራችንና ስራችንን በጣም እንውደደው፣ እናክብረው። ግን ለ church ያለን value በክርስቶስ ኢየሱስ ይምጣልን። ጌታዬ ነው፣ የአባቴ ነው፣ ከኔ ሌላ ማንም የለው። አቤት የአባቴ ነው። አንዳንድ ሰዎች ታውቃለች፣ የአባቴ ነው። ልክ እኮ የሆነ አጠገባቸው ያለው ነው ምናምን ይመስላችኋል። የአባቴ ነው፣ ይሄ ጌታዬ ነው። በዚህ አልደራደር፣ በዚህ አልቀልድም፣ በዚህ አልጫወትም። ምን የሚያገኙት ሁሉ ነገር ያለ ይመስላቸዋል እና ይጠረጠራሉ ሁሉ አይጠፉም። ጥፉ ስትሏቸው ይሄ ሲበት አይ በቃ ሙጭጭ ብለው ምንድን ነው ስትሉ በቃ ገባባቸው። እግዚአብሔር እሳት የሆነ ነገር ያስገባብን። ማለት ዓለምን አምጥቶ እንዲህ ቁጭ አድርጎ አይ ኢየሱስ እንደዚህ አለ። በልባችሁ ምንድን ነው ያለው ነው ጥያቄ። ወደ መጨረሻ ይመጣል። ምንድን ነው በልባችን የበለጠው? ዛሬ እግዚአብሔር እንደዚህ አጥብብብብ አድርጎ ወደ አንድ ምድረ በዳ ወስዶ አስገብቶ ሊያሰማራን ያሰበበት አይነት መንገድ ውስጥ እንደሆነ እናስብ። ከዮርዳኖስ ወጣ ኢየሱስ፣ ወደ ምድረ በዳ ሄደ፣ ተፈተነ። በፈተና ውስጥ በእያንዳንዱ ነገር ሲወጣ የመጀመሪያው ሲናገር አይ የእግዚአብሔርን ነገር በሚበላ ነገር አልለውጠው፣ በዳቦ አልለውጠው፣ በዚህ ምድር አልለውጠው፣ በሚታየው አልለውጠው፣ የሰጠኝን ኃይልማ ለሱ እኖርለታለሁ ብሏል። ሁለተኛ ደግሞ ወርውረው ሲል አምላኬን አልፈታ ብወድቅም ብነሳም ብቆምም ብተኛም ክብር የሚወስድ ከሆነ ልንገራችሁ፣ በብዙ ሐዋርያቶች ደም፣ በብዙ ሐዋርያቶች መሞት መጽሐፍ ቅዱስ ላይ የተጻፉት ሐዋርያቶች እንኳን አንዳንዶች በመጋዝ ተሰነጠቁ፣ አንዳንዶች በፈላ ዘይት ውስጥ ገቡ፣ አንዳንዶች በሕይወት እያሉ ቆዳቸው ተገፈፈ የተባለው እንደናንተ ደም በደም ሆነው ከዚህ ምድር አለፉ። እግዚአብሔር ስለማይወዳቸው ነው። በጣም ይወዳቸዋል። በእነሱ መሞት ግን ብዙ ነገር ተሰርቶ ይሆናል። አንዳንዶቹ የሞቱበት ቦታ ላይ እንኳን ቤተክርስቲያን የሚገርም ቤተክርስቲያኖች አሉ። በሕይወታቸው ውስጥ እግዚአብሔር ብዙ ነገር አደረገ። እኛ ጴጥሮስ ከፈተ በሩን አዳነው ብቻ ብለን ሰዎች በጣም ልባቸውን ስላሞቀን፣ ዮሐንስ ደግሞ ጌታ እየሰማ አንገቱ ተቆርጦ ሰዎች እየደነሱና እየጨፈሩ በልደት ላይ አንገቱ መጣ። አያሳዝንም? እግዚአብሔር የለም አለ። ጌታ የለም? በዛች ምድር ላይ ጌታ ነበረ። የማን አንገት ሲቆረጥ? የዮሐንስ። በሳህን የዮሐንስ አንገት ይምጣልኝ። እንዴት ያለ ይሄ ለአእምሮም ይከብዳል። ኢየሱስ ነበረ በዛ ምድር ላይ፣ ግን ሰው አለ ኢየሱስነቱ ቀነሰ፣ ደርሶ አለማዳኑ አሳማው nothing። ስለዚህ ሚዛናዊ ነው። በልባችሁ ያለው ምንድን ነው? እስካዳነኝ፣ እስከ ረዳኝ፣ እስከ መለሰልኝ፣ እስከ ሰጠኝ፣ እስከ እንትን እስከ ያንን እስካገኘው ጸሎቴ እስከተመለሰ ነው። No አይደለም። እግዚአብሔር አምላኬን አልፈታተንም፣ አመልከዋለሁ። እግዚአብሔር አምላኬን አልሰግድም። የሚያሰግደኝ አንድ አምላክ ብቻ፣ እሱም ብቻ አመልካለሁ፣ እሰግዳለሁ። እግዚአብሔር አምላክ ያበላኛል፣ ያኖረኛል፣ ያጠጣኛል። በእግዚአብሔር ቃል፣ በእግዚአብሔር ሐሳብ፣ በእግዚአብሔር ምሪት እኖራለሁ። እግዚአብሔር ይረዳኛል ብለን እንድንኖር ዛሬ በልባችን ምን አለ? ቆመን እንጸልይ። በልብህ ምን አለ? ምን አለ?